ማለት የቶፊቅንም ቢሆን እንደዚህ እንትን subscribe ኡን አታንሱ። እኔ ለማንም ሰው ክፉ አልመኝም። ወላሂ ነው የምላችሁ፣ ለማንም ሰው ክፉ አልመኝም። በቃ ማንኛውም ሰው ደስተኛ ሆኖ በያለንበት ደስተኛ ሆነን ስቀን።
ጉድ እኮ ነው። ጭራሽ የሶፊን subscribe አታንሱ አለች ሶፊያ። እኔ የምለው ግን እኛም prank እያደረጋችሁ ነው። ኧረ ተው ግን ለሰው ማዘን ልናቆም ተባብረን። እኛ የመዳም ቅመሞች አንዴ ከተነሳንባችሁ ድራሻችሁ ናቸው የሚጠፋው። ተው ተው፣ አትቀርዱ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናቸው? የዋሂቱ ቻናል ተመልካቾቼ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሩ share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። እውነት ለመናገር ሁለት ዩቲዩበሮች ውብዬና ሶፊያ ተብዬዎች ማለት ነው፣ እውነት በጣም እያናደዳችሁን ነው። እውነት ምን ለመሆን እንደሆነ አላውቅም። ውብዬ አዲስ ቻናል ለመክፈት እንደሆነ አላውቅም። ሶፊያም እንደዛው ዩቲዩብ ቻናልሽ 100,000 ለመግባት ይህን ያህል መለቃቀስ አያስፈልገው። እኔ አንቺን ቢያደርገኝ ማለት ነው አይደለም ኒካ የላትም ብሎ social media ላይ ላዋረደኝ ወንድ ተቆርቋሪ ልሆንለት ይቅር ራሱ ጥለው በሄደበት ራሱ መራመድ አልፈልግም። እሱ በተራመደበት ዱካ መራመድ አልፈልግም። ምክንያቱም የኔን ውድቀት የተመኘን ወንድ የእሱን ውድቀት ነው የመኝለት። ለምን ብዬ በሞራሌ ላይ እኮ ነው የተረማመደው። እና አንቺ እውነት ሲበዛም ያስጠላል። አንዳንዴ የዋህነት ማለት ነው። በሳል መሆን አለበት። ጠንካራ መሆን አለብሽ። ጀግና መሆን አለብሽ። ይሄ የኢትዮጵያ ሕዝብ የመዳም ቅመሞች ባለቀሹ ልክ ማለት ነው ዩቲዩብ ቻናልሽን 100,000 subscribe ለማድረግ እየተሯሯጠ ባለበት ሰዓት ላይ አንቺ ዛሬ መጥሽ። በእርግጥ የሰው ልጅ ደስታው ከምንም በላይ ነው። ደስ ብሎሻል፣ ይገባኛል። ግን ከ3 ቀን በፊት ያን ያህል ለቅሶ ያን ያህል ሮሮ አስተላልፈሽ ከ3 ቀን በኋላ እንዴት ነው ደስታሽ ሊመለስልሽ የሚቻል? በ subscribe ወንድ ልጅ መርሳት ትችያለሽ? እንደ አንቺ በጣም እወደዋለሁ በጣም አከብረዋለሁ የምትዩን ወንድ ማለት ነው በ subscribe መርሳት ትችያለሽ? በፍጹም አትችይም። በ3 ቀን ወይስ እኛን prank ለማድረግ እየሞከራችሁ ነው? በነገራችን ላይ እኮ የቶፊቅ prank አይደለም የራሱን ህይወት የሰው ህይወትም ማበላሸት ይችላል ማለት ነው። በጣም ከባድ prank ነው፣ ግን አልተረዳናችሁም። ለምን እንደሆነ አላውቅም። ስለዚህ እኔ አሁን ትናንትና ጓጉቼ ምንድን ደስታ አግኝታ ነው፣ ምን ተሰምቷል፣ እንዴት ለአንድ ጊዜው እንትኗ ተቀየረ ብዬ ሩጬ ነው ቪዲዮሽን ላይ የተዘጋጀሁትና ትዘጋጅ ጭራሽ ከሳቅሽ በኋላ ከመረቅሽን ሳትመርጭ በፊት ነው። እኔ ለማንም ሰው ውድቀትን አልመኝም። ለማንም የሶፊቅን subscribe ም አታንሱ ስትይ እውነት ነው የምልሽ በጣም አለ አይደለ እንዴ እነዚህ ልጆች prank እያደረጉ ነው። ምክንያቱም ደግሞ እሱ ደግሞ የተናገረው አለ ለጊዜው እኔና እሷ ተለያይተናል ሲል ሁለቱንም ስናጣምራቸው እንዴ ሲጀመር ማለት ነው subscribe ኡን እጃችንን ይዞ አይደለም ነው አድርጉ ብሎ የለመነን፣ እኛ ፈልገንና ወደን ነው subscribe የምናደርገው። ደግሞ ስህተት ሲሰራ ደግሞ አዎ subscribe ኣችንን አነስተን ወደና ፈቅደን ያን ልጅ መስከታተል አንፈልግም፣ ለሴት ልጅ ክብር የለውም ብለን እሱንን እያዋረድን ባለበት እሱን እየተቆጣን ባለንበት ሰዓት አሁን ላይ መጠሽ በ3 ቀን እንዴት የ4 ዓመት ወይም የ5 ዓመት ፍቅረኛ ሊረሳ ይቻላል? በ subscribe ልትቀይሩ ትችያለሽ ብዬ የሆነ ነገር ዞረብኝ ማለት ነው። እኔ ደግሞ ጠርጣሪ ነኝ፣ የዋህ በጣም ባለየ ናትና አይደለም ፍቅረኛሽ የ5 ዓመት የ2 ዓመት ጉረቤት እንኳ ተጣልቶሽ እኮ እቃ ልቀበል ወይም የሆነ ብድር ትበደር ስትል ይከብዳል። ገባሽ? መርሳት አይቻልም ማለት ነው። እና ምን እንበላችሁ ጠይቅ። አሁን በየቲክቶኩ ሁሉም ሰው ቪዲዮዎች እንደተፖሰተው ስታለቅሽ አሁንም ስትሰሩ የነበረው በየቲክቶኩ ሀሳባቸውን አስቀምጠዋል። Prank እያደረጉን ነው ብለዋል። Prank በነገራችን ላይ prank ከሆነ ግን ምን ያህል የኢትዮጵያ ሕዝብ እንደሚጠላችሁ አውቃችሁ ግቡ። ምን ያህል እንደሚያወርድሽ ማለት ነው። የሰቀለሽ ያወርድሻል፣ የሰቀለሽ ያወርድሻል። Subscribe ምንም አይደለም፣ ይመጣል ይሄዳል። ገባሽ? ስለዚህ በእኛ ላይ ቁማር አትጫወቱ። በጣም ሲበዛ ያስጠላል። በጣም ተግማማችሁ፣ እውነት ተግማማችሁ። እውነት ከሆነ ይህ ነገር prank እያደረጋችሁ ለትንንሽ ዩቲዩበሮች አጀንዳ ሰጣችሁ፣ በ50,000 subscribe የተባለውን አጀንዳ እውነት ካልሆነ እውነት እኔ መወርድሽ እኔ አንቺን እኔ ነኝ ማለት ነው። ገባሽ? ምክንያቱም እናንተ ትልልቅ ዩቲዩበሮች ማንም የሚፈራችሁ የለም ማለት እኛ አክብረናችሁ ነው። እኛ ሴትነትሽ ተሰምቶ ነው አይደለ? ዛሬ ላይ ለአንቺ ትጨኮናለች የደረሰባት አንድ ሴት ልጅ አይገባትም ብለን እየጮህን ያለው ተሰምቶ ነው።
ልቅሶሽ፣ እምባሽ፣ ህመሙሽ ተሰምቶኝ ነው እዚህ ላይ እየተናገርኩት ያለው። ለማንኛውም እኛ እናንተን አይደለንም፣ እመኑኝ፣ እውነት እመኑኝ። እኔ ምክንያቱም እኔ አንቺን እንዳወራውሽ አንድ ሙስሊም ልጅ ቁርአንን ብላ ከማለች እኔ እውነት ነው ብዬ ነው የማስበው። ግን ምንድን ነው እኔ ይህንን እንትን ልልሽ የቻልኩት ለምን በቃ አይደለም ትናንትና ማታ ያንን ትናንትና ከ3 ቀን በፊት ያንን ተናግረሽ የወጣሽን ወንድ ልጅ እንዴት መልሶ በ3 ቀን ሙሉ ያ የበደለሽን ተበዳይ እኮ ነሽ አንቺ፣ በዳይ ሳይሆን ተበዳይ ነሽ። ስለዚህ ያ የበደለሽ ሰው ጥሩ ነገር እንዲያደርጉለት ጥሩ ደረጃ እንዲደርስ፣ አይ እንደዚህ አይነት ፍቅር ደግሞ እውር ነው፣ የተወጋ መንፈስ ነው። ይውጋው፣ አሁንም የተወጋ ይሆን። ስለዚህ ጥሩ አይደለም። አዎ ደባ አትስሩ፣ እውነት ደባ አትስሩ። ዩቱብ አንድ ቀን የቆመ እንደሆነ መስዋዕትነት ትከፍሉበታላችሁ። ስሩ፣ ሲጀመር ስሩ፣ እቅድ ያውጡ። ግዴታ በዩቱብ ብቻ አይደለም የሚሰራው፣ ስሩ። ሰርቶ መለወጥ ጥሩ ነው። አዎ ሌላው ወደ ውብዬ ስመጣ ናሂና ውብዬ እኔ በቲክቶክ ነው ያየሁት እና በንስሐ አባት እኮ ነው የተጋቡ። ስህተት እንኳን ካለባቸው ለምን በንስሐ አባታቸው ሂደው ችግራቸውን ጠይቀው በሰላም መንገድ ይፈታሉ? መፍታት ከቻሉ ይፈታሉ። መፍታት ካልቻሉ ለምን ለንስሐ አባታቸው ተናግረው አያቆሙም? ለምን ዩቲዩብ መጣ ተብሎ ቲክቶክ ላይ እየተፖሰተ ነው፣ አታ የሰርጋቸው ቪዲዮ ማለት ነው። በእርግጥ እኔ ነግሬያቸዋለሁ ውብዬ ማለት ነው። Prank ኣቸው የእነሱ prank ከዚህ በፊት እንደምታዩት ብዙ ነገር ልቅሶ፣ ሳቅ ምናምን ያለበት ነውና አታ ትናንትና ባልየው በራሱ ቻናል መጣ። ይኸውላችሁ ሶስተኛ part ኡ በሱ ቻናል ይፖሰታል። አራተኛ part ኡ ደግሞ ውብዬ ሌላ ቻናል ልትከፍት በእሷ ቻናል ይፖሰታል። ይህን ጠብቁ። የእርቅ ፕሮግራሙ አዲስ ቻናል ዩቱብ ሊከፍቱ በዛ ሊደረግ ነው። ግን እኔ መናገር የምፈልገው ከዚህ ልጁ እያለቀሰ ጡት መጥባት እየፈለገ ወልደሽ እናት ወላድ ሆነሽ በልጅሽ እያለቀሰሽ እየተናፋረቅሽ ምንም ነገር ሳይኖርሽ ለትንንሽ ጥቃቅን አነስተኛ ብር ተብሎ ህይወታችሁ ስንት እኮ ማግባት የሚፈልጉ አሉ። ስንት እኮ እየጓጉ ያሉ ልጅ ወልደው ትዳርን መያዝ የሚፈልጉ እኮ ስንት የአረብ ሀገር እህቶቻችን አሉ። ስንት አሉ እኮ። እና እናንተ የምታስተላልፉት በዩቲዩብ ቻናላችሁ ምንድን እንዲያስተምር ነው? ትዳር ንትርክ አለው፣ ትዳር ሰላም የለውም፣ ትዳር እንዳታገቡ ሴቶች ወንዶችም እንዳታገቡ እንደዚህ ንትርክ አለው እያላችሁ እያስተማራችሁን ነው። እኔ እኮ ሊገባኝ አልቻለም። እኔ እያስተላለፋችሁት ያለ መቼም ሌባ ለሌባው ዳቦ ለምንድን ነው አመሉ ለሚባለው ማለት ነው። ሌባውን ሌባ ይፈልገዋል ማለት ነው። ስለዚህ ፈጣሪያችሁን አትፈሩም እንዴ? የተጋባችሁበት ቢያንስ እንኳን የንስሐ አባታችሁ የተባለው ቢያይ ወሳኝ ቪዲዮ እንዲሁ ትዳር መቀለጃ ነው ወይ? Prank ሲጀመር ይቺ ልጅ የተባለችው ቢራችሁን እየጠጣችሁ ገደር ገደር እያልክ የሰራኸው ቪዲዮ ሲጀመር ከሱ የበለጠ prank አላደረካትም ወይ? ከሱ የበለጠ prank አላደረካትም ወይ? እናንተ ለማስመሰል ነው፣ ለማስመሰል አይሳካላችሁም። ምናልባት በጎች ሊከተሏችሁ ይችላሉ። እኛ YouTuber ያለን ሰዎች ግን በፍጹም እንትን አንላችሁ። እኔ የምለው ግን እውነት እንዲሁ በዚሁ አጋጣሚ ንፋስ ገብቷችሁ የሆነ ነገር ሆናችሁ ማየት ነው የምንፈልገው። በተለይ በትዳራችሁ የምታሟርቱ ሰዎች በቃ ቅመሱት፣ እንዴት እንደሆነ ትዳር መፍረሱን። እናንተ mood እያያዛችሁና ስንት የሚያለቅሱ አሉ ህይወታቸውን ፈልገው ህይወታቸውን የሚበላሽባቸው። እናንተ ደግሞ ህይወታችሁ ደስተኛ ሆናችሁ ደግሞ በደስታችሁ ላይ ደግሞ የምታሟርቱ ደግሞ ፈጣሪ የስራችሁን ይስጣችሁ። እውነት የተመኛችሁን ያድርግላችሁ። እናንተ ቤት አይደለች ያለች ይኸው ጻፈችልኝ እኮ ሂጃለሁ ብላለችኝ እኮ ደግሞ እኮ ይቆረጣል መሀል ላይ ማለት ነው። እየተናገሩ ልክ ቪዲዮ ይቆረጣል፣ ይቆርጡታል እኮ ሊያገናኛት ሄደ ወሬ ላይ እያለ እንዴት ነው ሰው ስልክ ትዝ ብሎት ሪሳላ ለማየት የሚገባው ለማስመሰል? ከዛ እንደዚህ ብለን እናቋርጠው mood ማለት ነው። በፍጹም አይሳካም ምንም። በእርግጥ ያው ብዙ በጎች like እያደረጓቸው ብዙ፣ እኛ ግን እውነት ተናጋሪዎች ደግሞ በስድብ እንደ ነገረኛ ነው ሰርታችሁ ብሎ ውሸትን አብረን ውሸትን በጋራ ካልተከላከልን እነዚህ ልጆች ዘላለማቸው እንደዚህ ሆኖ ነው የሚሆነው። ትውልድም ያው ነው የሚሆነው። የሚወለዱ ልጆችም በእነሱ ነው የሚቀርጡት፣ በእነሱ ነው የሚቀረጹት። ስለዚህ እነዚህን ልጆች ተባብረን ነው እኛ ማስቀረት ያለብን። እመኑኝ፣ እንዴ ሁሌ በውሸት ቁጥሩ አይደለም። እስቲ ስንት ዓለም ላይ ዩቲዩብ እየተሰራ ነው፣ ግን እንደ ኢትዮጵያ ያሉ ዩቲዩብ ቻናል ያላቸው ከእውቀት እውቀት የላቸው ወይ ከትምህርት ትምህርት የለው። ስንት የሚያስተምሩ እያለ ጭራሽ የ200 የ300 subscribe ይዘው 300,000 subscribe ይዘው በቃ የውሸት prank ለመስራት ነው የሚሯሯጡት። Fun የሚያደርግ የሚያስቅ እንኳን የሀገራችንን ባህል እንኳን የሚወክል እንኳን እስካሁን የሰሩ የሉ።
ቢሰሩም አይታይላቸውም። ወይ ምናልባት ትንንሽ ዩቲዩበሮች ናቸው። ስንት ነገር እየታየ ራሱ ያንን ማየት የማይፈልጉም፣ ግን ከውሸታም ቤት ውሸታሙ ሰው ይገኛል። እና ፈጣሪያችሁን ብትፈሩ ይሻላል። እውነት በፍጹም ሁላችሁም አንቺም ብትሆኝ አንቺም በቃ ለዩቲዩባችሁ ብቻ እንጂ ዩቲዩብ ቻናላችሁ ሲቀዘቅዝ ዩቲዩብ ቻናላችሁን ለማሽናፋስ እንጂ ሲጀመር በፍጹም። ምክንያቱም እዚህ በፊት ቃለ መጠይቅ ስትደረጉት እና ቃለ መጠይቅ ስታደርግ የነበራችሁት ሁላችሁም እናንተ ብትሆኑ ነውስ እየታገታችሁ ታግታችሁ ነው። በነገራችን ላይ ታግታችሁ ነው የሚያስለፈልፋችሁ። አዎ ታግታችሁ ነው። አዎ ታግታችሁ ነው። እንደዛ ብለን እንያዘው እና እውነት እረፉ፣ እውነት እረፉ። እንዴ ደማችን አታፍሉ። እንዴ ወላሂ እንዴት የሰው ልጅ ህይወትን ያበላሻል? እንዴት የሰው ልጅ ለትንንሽ ዶላር ተብሎ ሌላ ስራ መስራት አይቻልም እንዴ? ዩቲዩብ እየሰራችሁ እኮ ማስታወቂያ መስራት ትችላላችሁ። አብራችሁ እኮ ድራማ ፊልሞችን እኮ ማዘጋጀት ትችላላችሁ። መዋሸት ትችላላችሁ። ማልቀስ ትችላላችሁ። ማስመሰል ትችላላችሁ። ለምንድን ነው እውነተኛ ታሪክ ብላችሁ ጥፋችሁልን ማትመጡት? አዎ የእውነተኛ ታሪክ ነው እኛ መስማት የምንፈልገው። የውሸት በዚህኛው አንደኛ ሁለተኛ part ተለቆ በዚህኛው አንደኛ part ደግሞ በነገ ደግሞ እሱ ደግሞ ምን እንደሚል ደግሞ ምን ይሆናል። አዎ ዛሬ ምን እንደሚኮሰት ደግሞ አብረን እንጠብቃለን። ኧረ ተው ፈጣሪን ፍሩ። በዚህም አንዱ መሬትስ ባይክደን ይህ ሁሉ ውሸት እያለ፣ ይህ ሁሉ ሀሜት፣ ይህ ሁሉ ነገር እያለ፣ ይህ ሁሉ ማስመሰል እያለ ለምን መሬትስ አትካደን? መካድማ እንዲሁም ሙሉ በሙሉ ትክክል ናት። በምንናገረው ግን እነዛ ሰዎች የካዱት አይደለም፣ እየዋሹ ያሉት አይደለም፣ እየተበደሉ ያሉ ምንም የማያውቁት ናቸው እየተበደሉ ያሉ። እና እባካችሁ እውነት የዛሬ ደስታ የነገ ለቅሶ ይሆናል። አታስመስሉ። ልታይ ልታይ ሸሽጉኝ ያመጣል። ይህንን ደግሞ እመኑ። በሀቅ ሰርታችሁ ቢያንስ እንኳን በወር 60 እና 30 ሺህ ቢከፍላችሁ ራሱ በቂ ነው። እውነተኛ ቪዲዮ ሰርታችሁ እውነት ለእውነት ቆማችሁ ሰርታችሁ በማስመሰል ምናምን በመለፋለፍ ህይወችን እያበላሸች ይቺ ልጅ ነገ ልታገባ መንገድ ዳር እያለች የእናንተን ህይወት እያለች የምታለቅስበት ምንም ነገር የለም፣ የምታለቃቅስበት ምንም ነገር የለም። ስለዚህ ማስተማር ካለባችሁ ትውልዱን ሴቶች የአረብ ሀገር ልጆች ማግባት መለወጥ ይፈልጋሉ፣ ሀገራቸው ገብተው መስራት ይፈልጋሉ። ግን እናንተ እንዴ ባህል እንደዚህ ከሆነማ ቢቀርብን እስኪባል ድረስ እንዴ ህይወት እንደዚህ ነው፣ እንኳንም አላገባው፣ እንኳንም ቁሜ የቀረው እንደዚህ ነው የሚሉ። በቃ በየ comment ኡ ስትሄዱ እንኳንም አላገባው፣ እንኳንም ህይወት የለኝ እንደዚህ ነው የሚሉ። ይህንን እያየን እንዴት ነው ትዳር ማግባት የምንችለው? እንደዚህ ሲባል ነው የምትፈልጉ እናንተ? እባካችሁ ቢያንስ እንኳን የትዳራችሁ ያላችሁን ተሳስባችሁ ካልኖራችሁ ቢያንስ እንኳን መለየት ካለባችሁ በሰላማዊ መንገድ በዛው በውጭ ጨርሱት እንጂ እዚህ ዩቲዩብ ላይ እየመጣችሁ የፈለጋችሁትን እየተናገራችሁ የፈለጋችሁትን እየተለፋደዳችሁ መልሳችሁ ደግሞ ትታረቃላችሁ። የሚያስጠላኝ እኮ ቆራጥ ማለት ጣልታችሁ ከሆነ ቆራጥ ሆናችሁ ነው እንጂ እየመጣሽ እያላዘ ሴትም ሁኙ ወንድም አስሬ ነጥሽን በባዶ እያላችሁ እያላዘናችሁ ስትመጡ በጣም ነው የምታስጠሉት፣ በጣም ነው የምትደብሩት። እውነት በጣም ሲጀመር የጋጠ ወጥ ንግግር አስተዳደጋችሁን ነው የምታስመስሉት። ሴት ጠንካራ ስትሆን ወንድ ልጅ ራሱ ጠንካራ ሲሆን ሴት ልጅ ደግሞ ጠንካራ ሁና በራሷ idea እንጂ እሱ በደለኝ አልበደለኝ እያለች እዚህ ዩቲዩብ ፍረዱኝ። ዩቲዩብ የህይወት ታሪክ ማስቀመጥ አይደለም። ህይወት ታሪክሽ ውስጥሽ ላይ ነው። መማርም ካለብሽ ውስጥሽ ላይ ነው። ማድረግም ካለብሽ ጀግንነት የሚሰማሽ ውስጥሽ ላይ እንጂ ባሌ በድሎኝ፣ ባሌ እንደዚህ አድርጎኝ፣ ባሌ ከሌላ ሴት ጋር እንደዚህ ብሎ እንደዚህ አድርጎኝ ምንም ፋይዳ የለውም። ገባችሁ? አንሶላውን ስትጋፈፉ እንደማታሳዩ ሁሉ የገመናችሁን የምትሰሩትን ድርጊቶችን ደግሞ ልክ በአንሶላው ልክ መሸሸግ አለባችሁ። ገባችሁ? እንደዛ ነው መሆን ያለበት እንጂ ኮሽ ስትል መጣችሁ ዩቲዩብ ቻናል ላይ ፍረዱኝ የምትሉ ከሆነ ዘላለማችሁን ስትነታረኩ ኖሮ። አሁን ኢንሻላህ ያደርግላችሁ። የ2017 ደግሞ ምን እንደሚሆን በ prank ተጀምሯል፣ በውሸት ተጀምሯል። ትዳሩ ሁሉ ኖካራ የሆነበት ሰዓት ነው። 2018 ምን እንደምናይ አብረን የምናይ ይሆናል። አዎ ስለዚህ ዩቲዩብ ቻናሌ subscribe አድርጉ፣ subscribe አድርጉ። አዎ እኔ የዋህ ከእውነትና ከእውነት ነው እንቅጭ እንቅጯን ተናግሬ ከመሸበት ማደር ማለት ነው። አዎ በትዳር ላይ የሚያሟርቱ ሴቶችን ፍትህ እንጠይቃለን። ምክንያቱም ወደ መንግስት እንደው መንግስትንም ልንናገር እንችላለን። በቃ በትዳር ላይ ያማርቱ ስንት ስንት ገና የሚጠብቁ አሉ። ስንት ማግባት የሚለወጡ አግብቶ መለወጥ የሚፈልጉ እህቶች አሉ። እና ስርዓት ይኖራችሁ። ትዳር ክብር ነው። ትዳር ህይወት ማለት ነው። አዎ እና በሌላ ቪዲዮ ስተምንገናኝ እኮ አልናገር ከተናገርኩ እኮ ካሉኝ ብዙ ነው የሚሄደውና በሌላ ቪዲዮ ስትንገናኝ የዛሬ ቪዲዮ የነበረ በዚህ ቋጫለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ከጉድጓድ